ወጣቷን በመግደል የተጠረጠረው የፌዴራል ፖሊስ አባል በራሱ ላይ የግድያ ሙከራ አደረገ። አንድ የፌዴራል ፖሊስ አባል ለቡ አካባቢ በሚገኝ መዝናኛ ቤት ውስጥ ሰኞ ምሽት አንዲት ወጣት መግደሉ ተሰምቷል። ግለሰቡ ራሱን ለማጥፋት ቢሞክርም ተርፎ በሕክምና ላይ ይገኛል። ሰሎሜ ጉልላት የተባለችው የ20 ዓመት ወጣት ከጓደኛዋ ጋር በመሆን በለቡ ኮንዶሚኒየም ቤቶች አካባቢ በሚገኝ የጓደኛቸው መዝናኛ ውስጥ በመዝናናት ላይ እያሉ ነው ከተጠርጣሪው ገዳይ ጋር የተገናኙት። ለጊዜው ስሟን መናገር ካልፈለገችው ጓደኛዋ መረዳት እንደተቻለው የፖሊስ የደንብ ልብስ የለበሰው ግለሰብ ከዚህ ቀደም ሰሎሜን አስቸግሮ ከሚያውቅ ግለሰብ ጋር በሚዝናኑበት ባር ውስጥ እንደነበር ትናገራለች። ሁለቱ ሴት ጓደኛሞች መዝናኛ ባር ውስጥ የነበራቸውን ቆይታ አጠናቀው ከመውጣታቸው በፊት ወደ መጸዳጃ ቤት ለመግባት ተስማምተው መሄዳቸውን ታስታውሳለች። ክፍሉ ራሱን የቻለ መዝጊያ ኖሮት መጸዳጃ ክፍሎቹም ራሳቸውን የቻሉ መሆናቸውን የገለጸችው የዓይን እማኟ አንዱን ክፍል በሚከፍቱበት ወቅት ዩኒፎርም የለበሰው ፖሊስ ውስጥ ሆኖ ስላዩት ይቅርታ መጠየቃቸውን ትገልጻለች። ይቅርታቸውን ተቀብሎ እንደወጣ እነሱ ወደ መጸዳጃ ክፍሎቹ ገብተው ከደቂቃ በኋላ ሲወጡ የዋና ክፍሉን በር ቆልፎ ፖሊሱ መጸዳጃ ክፍሉ ውስጥ እንደጠበቃቸው አስረድታለች። ወደ ሰሎሜ ተጠግቶ አንቺ ሰው ማታናግሪው ለምንድን ነው ብሎ በጥፊ እንደመታትና እንደወደቀች የገለጸችው የሟች ጓደኛ እሷ በሁኔታው ተደናግጣ ወደ መጸዳጃ ክፍሉ ገብታ መቆለፏን ትናገራለች። በክፍሉ ውስጥ እንዳለች የተኩስ ድምፅ መሰማቱንና የማቃሰት ድምፅ ስትሰማ መውጣቷን ገልጻለች። ጓደኛዋ ሰሎሜም ሆነች ፖሊሱ ወድቀው እንዳየቻቸው ሰው እንዲደርስላት ብትጮህም ለደቂቃዎች ያህል ማንም እንዳልደረሰ ትናገራለች። በኋላ ከደረሰችላት አንዲት እንስት ጋር በመሆን እስትንፋሷ የነበረውን ጓደኛዋን ለመርዳት እየሞከረች ሳለ ፖሊሶች እንደደረሱና በስፍራው ወደሚገኝ ጤና ጣቢያ በፒካፕ መኪና ይዘዋት መሄዳቸውን ነገር ግን የጓደኛዋ ሕይወት ማለፉን ገልጻለች። ተጠርጣሪው የፖሊስ ባልደረባ ጭንቅላቱን በጥይት መትቶ ራሱን ለማጥፋት ቢሞክርም ሕይወቱ ባለማለፉ የሕክምና እርዳታ እየተደረገለት ነው። ጉዳዩን በተመለከተ ከፖሊስ መረጃ ለማግኘት የተደረገው ጥረት አልተሳካም። ይሁን እንጂ ተጠርጣሪው ገና በሕክምና ላይ በመሆኑ ፖሊስ ቃሉን እንዳልተቀበለ ምንጮች ገልጸዋል። የወጣት ሰሎሜ የቀብር ስነ ስርዓት ማክሰኞ መስከረም 4 ቀን 2008 ዓ.ም በለቡ ገብርኤል ቤተ ክርስቲያን ተፈጽሟል። ዘገባውን ያደረሰን ሪፖርተር ጋዜጣ ነው።